ሃሩን ቲዩብ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ከጀናዛው ማጠቢያ ክፍል 17ን ይዘንላችሁ መጥተናል። በተለያዩ ጉዳዮች በመጠመዳችን ምክንያት ለተከታታይ 2 ሳምንታት ይህን ፕሮግራም ሳናቀርብ በመቆየታችን ይቅርታ እየጠየቅን ኢንሻአላህ በቀጥታ ወደ ዛሬው ፕሮግራማችን እናልፋለን። ሼኽ ነቢል አልዓውዲና ሼኽ አባስ በታዊ እነሆ ተከታተሉን። መልካም ቆይታ።
أنا سمعت لك قصة شيخ ذكرتني فيها، أن في عز الحر في قبر من القبور كان بارد، صحيح هذا الكلام؟
نعم، القصة هذه مشهورة، وهذه من بعض الكرامات اللي تظهر على الموتى. يعني هناك بعض الكرامات من علامات حسن المنظر تبان من علامتين إلى ثلاثة، لأكثر واحد تبان عليه 6 7 علامات من حسن المنظر.
አየሩ በጣም ኃይለኛ ሙቀት በሆነበት ሁኔታ የሆነ ቀብር ወይም ላህድ ቀዝቃዛ ሆኖ አግኝታችኋል የሚል ወሬ ሰምቼ ነበር። ይህ ወሬ እውነት ነው እንዴ? እውነት ነበር? እስቲ ቂሳውን አውጉን።
አዎ እውነት ነው። ይህ ገጠመኝ የታወቀ ቂሳው የናኘ ገጠመኝ ነው። ምን መሰለ፣ አንዳንዴ በሙታን ላይ የሚታዩ ከራማቶች ወይም ታምራቶች አሉ። በጣም የሚማርክና ደስ የሚያሰኝ የሆነ ትዕይንት ሊታይበት ይችላል። ከአንድም ሁለት ሶስት ከዚያም በላይ ስድስት ሰባት መልካም ትዕይንቶች ሊታዩ ይችላሉ። ልክ እንዲሁ መጥፎ ትዕይንት የሚታይባቸው ሙታንም አሉ። ሁለት ሶስት ጊዜ ሊያጋጥም ይችላል። እኔ ራሴ ሁለት ሶስት አጋጥሞኛል። መልካም ትዕይንቶች ለምሳሌ ሰባት አጋጥሞኛል። ልብ በል፣ በአንድ አስክሬን ላይ ነው።
ይቅርታ ሼህ፣ ይህ ሁሉ በአንድ ሰው ላይ ነው ያዩት? ይህን ሁሉ?
አዎ፣ በአንድ ሰው ላይ የተመለከትኩት ነው። ይህን ገጠመኝን መቼም አልረሳውም። በፍጹም ከህሊና አይጠፋም። ሰውየው ሲሞት ልጁ አስጠራኝ። ያው ጀናዛውን እንዳጥብና እንድከፍንላቸው አስጠራኝ። በቀጥታ ስራ ቦታ መጥቶ ነበር ያነጋገረኝ። አባቴ ሙቶብኝ ነው፣ እናም አንተ አጥበህ እንድትከፍንልን ፈልገን ነው አለኝ። ከልጁ ጋር ተያይዘን ወደ መኖሪያ ቤታቸው አመራን። ቤት ስንደርስ ጀናዛው ገና ከሆስፒታል ቤት አልደረሰም ነበር። ጀናዛው እስኪደርስ ድረስ ለስጥበት አስፈላጊ የሆኑ ነገሮችን ሁሉ አዘጋጀው። ከዚያም ጀናዛው ደረሰ። ከዚያ የቱ ጋ ነው የምናጥበው ብዬ ጠየቅኳቸው። እዚያ ጋር ከደረጃው ስር ይታጠብ አሉኝ። ቦታው መብራት የለውም። በዚያ ላይ ሙከየፍ የአየር ማቀዝቀዣ የለውም። አንድ አስክሬን ከ6 ሰዓታት በላይ ቅዝቃዜ በሌለበት ወይም በሞቃታማ ስፍራ ከተቀመጠ ሽታ ይወጣዋል። ስለዚህ እዚያ ጋር ማጠብ አይሆንም አልኳቸው። እነሱ ግን ከዚህ ሌላ የተሻለ ቦታ አይኖረንም፣ በቶሎ ሰግደንበት እንድንቀብር እንሻለን በሚል አማራጭ ቦታ እንደሌለ ነገሩኝ። በቃ አማራጭ ስለሌለ በተባለ ቦታ አስክሬኑን ማጠብ ጀመርኩኝ። በመጀመሪያ ግርዶ አደረግኩኝ። ከዚያም ጀናዛውን ሸፍኜ የለበሰውን ልብስ አወለቅኩት። ያው ጀናዛ ሲታጠብ መጀመሪያ ሆድ ዕቃውን ከቆሻሻ ለማጽዳት ሆዱን በግራ እጅ ጫን ጫን አሸት አሸት ይደረጋል። ሆዱን እንደማለብ ቀስ አድርጎ በእርጋታ ጫን ጫን ይደረጋል። በጣም አንጫነውም፣ ሆድ ውስጥ ያለ ሁሉ እንዲወጣ አይደለም፣ እስቲንጃ ለማስደረግ ያክል ነው። ያው እስቲንጃ ሳደርግለት የማጥብበት ቁራጭ ጨርቅ መልኩ ከተቀየረ አልጸዳም ማለትን ስለሚያሳይ ደጋግሜ እስከ 11 ጊዜ ድረስ በመደጋገም በውሃ ጸደዋለሁ። እስቲንጃ አደርግለታለሁ። እናም ይህ ሟች ከታየበት የመጀመሪያው ትዕይንት በሌሎች ጀናዛዎች ላይ እንደሚያጋጥመን ምንም አይነት ቆሻሻ አላጋጠመንም። 3 ጊዜ ደጋግሜ ያጠብኩት ምንም ነገር አልወጣም። ይህ እንግዲህ የመጀመሪያው ከራማ ወይም ተአምር ነው። ሁለተኛው ከራማ ደግሞ ውዱእ ሳደርግለት ለሶላት እንደሚደረገው ውዱእ እጁን ከፍ ሳደርገው አመልካች ጣቱ እንደተቀሰረች ናት። ይህ በፎቶ ተቀርጾ document የሆነ ነው። አሁንም በስክሪኑ ላይ ትመለከቱታላችሁ። ይህን ጣቱን ለማጠፍ ሙከራ ቢደረግ ምናልባት ይሰብረዋል እንጂ አይታጠፍለትም። በከፈን ላይ ግልጽ ሆኖ ስለሚታይ ሁሉንም ጣቶች እንዲታጠፉ እናደርጋለን። ይህንንም ለማጠፍ ብንሞክርም ባጠፍነው ቁጥር ተመልሶ ቀጥ ይላል። ልናጥፈው አልቻልንም። ይህ ሁለተኛው ከራማ ነው። ምናልባት ይህ አይነቱ ከራማ ልብ ብሎ ሊያስተውለውና ሊመለከተው የሚችለው ጀናዛውን ያጠበውና ረዳት ብቻ ነው።
ምክንያቱም የተቀረው ሰው አንድን ጀናዛ በአስተውሎት ሳይሆን የሚያዩት normal እይታን የሚመለከቱት። በመሆኑም ብዙ ጀናዛዎች ላይ ይህ አይነቱ ከራማ ይፋ አይሆንም፣ አይታይም። እስቲንጃ እና ውዱእ አድርጌለት የመጀመሪያውን ዙር እጥበት በሲድር ካጠብኩት በኋላ በጀናዛው ፊት ላይ የሚያብረቀርቅ ነገር አየሁኝ።
በድኑ ነው የሚያብረቀርቅ?
አዎ፣ በጣም ነው የደነቀኝ። በጣም ነው የሚያብረቀርቀው። ፊቱ ሲያብረቀርቅ ይታያል። በመሰረቱ ቦታው ላይ መብራት የለም። መብራቱ በደረጃው ተቃራኒ ላይ ነው ያለው። በደረጃው መብራት ብርሃን ነው እያጠብኩት የነበረው። ከዚያ ሳጥበበት የነበረውን ቁራጭ ጨርቅ አመጣሁና በጭንቅላቱ አቅጣጫ ከላይ እንዲህ አድርጌ ያዝኩት። ይህ የሚያብረቀርቅ ብርሃን ከየት እንደሆነ የሚመጣው ለማወቅ ፈልጌ ነው እንደዚያ ያደረግኩት።
ግርዶ አድርገው ጥላ ለመፍጠር።
እንደዛ ጋር እጀውም የሚያብረቀርቀው አሁንም አለ፣ ምንም አልተቀየረም። ይህ እንግዲህ ሶስተኛው ከራማ ነው። አራተኛው ከራማ ደግሞ አጥቤ ስጨርስ ሽቶ ልቀባው ስል ያው እንደምታውቀው ጀናዛን የግድ ሽቶ መቀባባት ያስፈልጋል። ምኑን ነው ሽቶ የምትቀባው መሰለ? ለአላህ ይሰግድበት የነበሩ አካላቶችን በጠቅላላ ሽቶ ትቀባቸዋለህ። ሱጁድ ሲያደርግበት የነበረው ግንባሩን፣ ሁለቱም መዳፎቹን፣ ሁለቱም ጉልበቶቹን፣ ሁለት የእግሮቹን ጫፎች ወይም ጣቶች ሽቶ ትቀባዋለህ። እናም ይህን ጀናዛ ሽቶ ልቀባው ስል የሆነ ከሰውነቱ የሚወጣ በጣም ደስ የሚል መዓዛ ያለው ሽታ ሸተተኝ። ልብ በል፣ መጀመሪያ ሲሸተኝ ከጀናዛው መሆኑን አላወቅኩም ወይም አልገመትኩም። በመጀመሪያ ላይ የመሰለኝ አብረውኝ የነበሩ ልጆች ናቸው የሚል ነው። እንዴት መሰለ? የሆነ ጀናዛውን አጥቤ እንደጨረስኩ ልጆቹን እኔ ሸዋር ወስጄ እስክመለስ የምንቀባው ሽቶ አምጡ ብያቸው ነበር። እናም ስመለስ ሽቶውን ልቀባ ስል ያ ሽታ ሸተተኝ። ከነሱ ነበር የመሰለኝ። እነሱም ሽታው ከኔ መስሏቸዋል። እኔም እነሱ የተቀቡት ሽቶ ሽታ ነው ብዬ ነበር የጠረጠርኩት። እነሱም እኔ የተቀባሁት ሽቶ ሽታ ነው ብለው ነበር የጠረጠሩት። ሁላችንም ለአህድ እስክናሰኛው ድረስ ይህ ሽታ ከጀናዛው እንደሆነ አላወቅንም ነበር። ያረጋገጥነው ቀብር ስናስተኛው ነው። ጀናዛውን መስጂድ ይዘነው ስንገባ ሁሉም በግራም በቀኝም ያለው አየር እየማገ በአፍንጫው ይህን ሽታ ያሸታል። ካጠገቡ ያለው ሰው የተቀባው አድርጎ ነው ሁሉም የገመተው። እንዲህ አይነት ልዩ መዓዛ ያለው ሽቶ ከየት ነው የሚሸተን በማለት ሁሉም ሲፈልግ ነበር ምንጩ። የዙሁር ሶላት ከሰገድን በኋላ ኢማሙ ጀናዛው ላይ ለመስገድ ቆመ። ከዚያም ሶላቱን ከማስጀመሩ በፊት እንዲህ አለ። ይህ ኢማም አሁንም በሕይወት አለ። ኢማሙ እንዲህ አለ፣ ወንድሞቼ ዛሬ በእውነቱ ከዚህ መስጂድ ጀማዓ የሆነ ከአላህ ኑሮች አንዱን ኑር አጥተናል በማለት ለሟች ያለውን አድናቆት ገለጸ።
የመስጂዱ ኢማም ነው እንደዚህ የሚል?
አዎ ኢማሙ ነው። ዛሬ በዚህ መስጂድ ከአላህ ኑሮች አንዱን ኑር አጥተናል አለ።
እንዴት እንደዛ ሊል ቻለ?
በወቅቱ ምን ለማለት እንደፈለገ ወይም ለምን እንደዚያ እንዳለ የምናውቀው ነገር የለም። ብቻ ያንን ካለ በኋላ በማስከተል በኢኽላስ ዱዓ አድርጉለት አለ። የዚህን ቂሷ ወደ መጨረሻ ላይ እንመጣበታለን። በኢኽላስ ዱዓ አድርጉለት አለ። ከዚያም ሰግደንበት ወደ ቀብር ወሰድነው። ወደ ቀብር ስናስገባው ነው ይህ ሽታ የእርሱ መሆኑን ያረጋገጥነው። ልጆቹ፣ የቅርብ ዘመዶቹ በጠቅላላ ላህድ ያስተኙት ይህን ሽታ በቀብር ውስጥም ሸተታቸው። በዚህም ሽታው ከጀናዛው የሚወጣ እንደነበር አረጋገጥን። የሚገርምህ ይህ ሽታ በእጄ ላይ ተላኮ ከ3 ቀናት በላይ ቆይቷል። ይህ ሽታ ከእጄ ላይ የጠፋው ለጀናባ ሰውነቴን ከታጠብኩኝ በኋላ ነው። ሰውነቴ ሁሉ ያ ሽታ ተላኮበት ነበር። ጀናባ ስታጠብ እንደሚጠፋ ባውቅ ኑሮ ጀናባም አልሆንም ነበር። ይህን ሁሉ ያወጋኋችሁ ዋናው ለማስተላለፍ የተፈለገው ቀብር ኢንሻአላህ በፎቶም ላይ ታዩታላችሁ። አዎ ቀብር ማለት 1 ሜትር ከ50 ሴንቲሜትር በ70 ሴንቲሜትር ጥልቀቱም ሜትር ከግማሽ የሆነ ጉድጓድ ማለት ነው። ወደ ጎን ልክ እንደ ሙከየፍ ማስገቢያ ቀዳዳ ወይም ሽንቁር አለው። አስከሬኑ የሚያርፍበት ቦታ ነው። በቀኝ ጎኑ ካስተኙት በኋላ ከጭንቅላቱ የከፈኑ ቋጠሮ ይፈታለታል። ፊቱ አይገለጥም። ቋጠሮውን ብቻ ነው የሚፈታው። ከዚያም አፈርና ጭቃ ከአስከሬኑ ጀርባ እንመርጋለን ወይም እናስቀምጣለን። ይህ የሚደረገው ፊቱ ወደ ቂብላ እንደዞረ እንዲቆይ እንዳይገለበጥ ለመደገፍ ነው። ልብ በሉ፣ ይህ ቀብር በከፍተኛ ሙቀት ወቅት የትኛውም ወቅት ከጀነት ጨፌ አንዱ ጨፌ ወይም ከእሳት ጉድጓዶች አንዱ ጉድጓድ ነው የሚሆነው። አስክሬን ለማስተኛት ወደ ቀብሩ ስትገባ በጣም ከፍተኛ በጣም ብርዳማ በሆነ አየር ሁኔታ ከእግርህ ውሃ የሚንጠባጠብ እስኪመስልህ ድረስ በላብ ትጠመቃለህ። ኃይለኛ ሙቀታማ ሆኖ ታገኘዋለህ። በተቃራኒው ከፍተኛ የሙቀት አየር ሁኔታ ባለበት ቀብር ወርደህ አስክሬን ስታስተኛ ልክ በሙከየፍ የቀዘቀዘ ክፍል አሁን እኛ እንዳለንበት አይነት ደስ የሚል ቅዝቃዜ ያለበት ሆኖ ታገኘዋለህ። ይህም ሰውየውም በጣም ሙቀት ነበረ።
ወቅቱ ግን ለሕድ ውስጥ ስናስተኛው ከጀርባው አፈር ስንቀጠቅጥ እጄ ደነዘዘ፣ አልቻልኩም ከቅዝቃዜ የተነሳ።
ይህ ሰውዬ ሁሉ ከራማ እንዲታይበት ምክንያቱ የሆነው ምንድን ነው ይላሉ እስቲ?
በእውነቱ ከነበረው ቅዝቃዜ አፈሩ ከመቀዝቀዙ የተነሳ ከጀርባው አፈር መሰብሰብና መጠቅጠቅ አልቻልኩም። የግድ ጥምጣሜን እጄ ላይ በመጠምጠም ነው አፈሩን የጠቀጠቅኩት። ጥምጣሜን በእጄ ላይ ጠምጥሜ አፈር ከየአቅጣጫው ሰብስቤ እስከ ክርኔ ወደ ኋላ በጀርባው እንዳይፈነገል በሆዱ እንዳይደፋ ለማድረግ ከጀርባው አደረግኩኝ። ወቅቱ እጅግ በጣም ሞቃታማ የበጋ ወቅት ከመሆኑም ጋር አፈሩን በዚህ መልኩ ነበር በላህዱ የጠቀጠቅኩት። የአካባቢው ሙቀት መጠኑ በዚያን ዕለት 45 ዲግሪ ሴልሺየስ ነበር። በእውነቱ በጣም የሚደንቅና የሚገርም ክስተት ነው።
መቼም ይህ ሰው ይህን ሁሉ ከራማቶች የታዩበት አላህ የሰጠው መሆኑ ቢታወቅም በእርግጠኝነት የሆነ ምክንያት ይኖራል። ይህን ምክንያት ቢያጫውቱን ምን ይመስሎታል ሸኸና? በቅድሚያ ግን ይቅርታ አድርጉልኝና ፍቃዶ ይሁንና ኢንሻአላህ ትንሽ እረፍት ወስደን እንመለስ። ክቡራን ተመልካቾቻችን፣ እረፍት ወስደን ስንመለስ ኢንሻአላህ ይህን ሰውዬ አላህ ሱብሓነሁ ወተዓላ በዚህ ሁሉ ከራማት ሊያልቀው ምክንያት የሆነበት ሰበብን እንመለከታለን። አብራችሁን ቆዩ።
የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ኢንሻአላህ ቀጣዩን ክፍል በቀጣይ ይዘን እንመጣለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።